እስራኤል 6000 መኖሪያ ቤቶችን የሚይዙ ሰፈራዎችን በምዕራብ ዳርቻ ወይም በዌስት ባንክ እንዲካሄድ ልታጸድቅ መሆኑ ተነገረ። ሰፈራው በፍልስጤማውያን ግዛት የሚካሄድ በመሆኑ ከፍተኛ ተቃውሞ ገጥሞታል። እስራኤልና ፍልስጤም ከሚወዛገቡባቸው ጉዳዮች አንዱ የእስራኤል ህገወጥ ሰፈራ ግንባታ ነው። እስራኤል በፍልስጤም ግዛቶች በርካታ ሰፈራዎችን የገነባች በመሆኗ እነዚህ ሰፈራዎች እንዲነሱ የፍልስጤም መብት ተሟጋቾች በተደጋጋሚ ይጠይቃሉ። የፍልስጤም ነጻ አውጪ ድርጅትም ሆነ የሐማስ ታጣቂ ቡድን የእስራኤልን ሰፈራዎች እንዲነሱ ሲታገሉ ቆይተዋል። እስራኤል ግን የፍልስጤምን ጥያቄዎች ወደ ጎን በመተው ሰፈራዎችን ስታስፋፋ ቆይታለች። ፍልስጤም ነባር ሰፈራዎች እንዲነሱ እየጠየቀች ቢሆንም እስራኤል አዳዲስ ሰፈራዎችን ለማካሄድ ውጥን ይዛለች። አሁን እስራኤል 6000 አዳዲስ ጽዮናውያንን ሰፋሪዎች በምዕራብ ዳርቻ ለማስፈር ሰፈራዎችን ለመገንባት የምታጸድቅ መሆኑን ፒስ ናው የተሰኘ መብት ተሟጋች አስታውቋል። እስራኤል በኃይል በያዘችው ዌስት ባንክ ከ3400 በላይ አዳዲስ የሰፈራ ቤቶችን ለመገንባት የወጣውን እቅድ አጽድቃለች። ከእነዚህ ቤቶች ውስጥ 70% የሚሆኑት የሚገነቡት በምስራቅ ኢየሩሳሌም በምትገኘው ማሊ አዱሚም ሲሆን ሌሎቹ ደግሞ ከቤተልሔም በስተደቡብ በሚገኙት ኬዳርና ኤፍራት አካባቢ ነው ተብሏል። ግንባታው ከ2 ሳምንታት በፊት በማሊ አዱሚም አቅራቢያ ለደረሰው የፍልስጤም ጥቃት ምላሽ ነው ሲሉ አንድ ሚኒስቴር ተናግረዋል። የፍልስጤም አስተዳደር የግንባታውን እቅድ አውግዟል። ይህ የግንባታ እቅድ ከሰኔ ወር ጀምሮ ሲጸድቅ የመጀመሪያው ነው ተብሏል። እስራኤል በአውሮፓውያኑ 1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያኑ ግዛት የሆኑትን ምዕራብ ዳርቻ ወይም ዌስት ባንክና ምስራቅ ኢየሩሳሌምን የተቆጣጠረችው። ከዚያ ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን ገንብታለች። አብዛኛው ዓለም አቀፉ ማህበረሰብ እስራኤል እያደረገችው ያለው ሰፈራ በዓለም አቀፍ ሕግ መሰረት ሕገ ወጥ ነው ሲል ይኮንናል። እስራኤል ይህንን አትቀበልም። በዚህም መሰረት የፍልስጤም አስተዳደር ሰፈራዎችን የሚቃወም ረቂቅ የውሳኔ ሀሳብ ለጸጥታው ምክር ቤት ለማቅረብ የያዘውን ውጥን ለሌላ ጊዜ አስተላልፏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በሰጠው መግለጫ እስራኤል ለአሜሪካ በመጪዎቹ ወራት ከጸደቁ ዘጠኝ አዳዲስ ሰፈራዎች ውጪ ሌላ ህጋዊ ሰፈራ እንደማታደርግ አስታውቃለች ብሏል። ፍልስጤም ደግሞ በጸጥታው ምክር ቤት ሰፈራውን በመቃወም ረቂቅ የውሳኔ ሀሳብን ማቅረብ ለሌላ ጊዜ አስተላልፋለች ያሉት ምንጩ በዌስት ባንክ ያለው ሁኔታ ለማረጋጋት ትሰራለች፣ በአሜሪካ እቅድ መሰረትም ከእስራኤል ጋር ቀስ በቀስ ወደ ቅንጅት ጸጥታ ትመለሳለች ማለታቸው ይታወሳል። አሁን ግን ፒስ ናው ባወጣው መረጃ የእስራኤል መንግስት በተለያዩ ቦታዎች በፍልስጤም ምድር ላይ 6000 ቤቶችን ለመገንባት ውጥን መያዙ አስደንጋጭ እርምጃ እንደሆነ እየተነገረ ነው። በዌስት ባንክ ወይም በምዕራብ ዳርቻ የእስራኤል መንግስት ፖሊሲን የሚተገብረው የሲቪል አስተዳደር ከፍተኛ እቅድ ኮሚቴ 3476 የሰፈራ ቤቶች እንዲገነባ እቅድ እንዳወጣ የእስራኤሉ ሀሬትስ ጋዜጣ ዘግቧል። የሲቪል አስተዳደሩን በበላይነት የሚቆጣጠሩት የቀኝ አክራሪው ፖለቲከኛ የገንዘብ ሚኒስቴሩ ቤዛሌል ስሞትሪች ሀገራቸው በኃይል ተቆጣጥረው በምትገኘው ዌስት ባንክ ሰፈራዎች በአጠቃላይ የ18,515 ቤቶች ግንባታ ከባለፈው ዓመት ጀምሮ እንደጸደቀ አስታውቀዋል። እስራኤል በዌስት ባንክ እያደረገችው ያለውን ሰፈራ የሚቃወመው ፒስ ናው የተባለ ድርጅት በበኩሉ የእስራኤል መንግስት ለወደፊቱ ተስፋ፣ ሰላምን፣ ደህንነትን ከመገንባት ይልቅ ለጥፋት መንገዱን እየዘረጋ ነው ሲል አስጠንቅቋል። እስራኤል እያደረገቻቸው ያሉት እነዚህም ፕሮጀክቶች የእስራኤልና የፍልስጤም ግጭትን ለመቋጨት የሁለት ሀገራት መፍትሄ ለማምጣት የሚደረገው ጥረት ላይም አሉታዊ ተጽዕኖ ይኖረዋል ብለዋል። መቀመጫውን በዌስት ባንክ ያደረገው የፍልስጤም አስተዳደር የውጭ ጉዳይ ሚኒስቴር በበኩሉ አዲሶቹን የግንባታ እቅዶች እንዲሁም የገንዘብ ሚኒስቴሩን አስተያየት አውግዘዋል። ሰፈራው በመሰረቱ ህጋዊ ያልሆነ ነው፣ የአመፅና የጦርነት አዙሪት እንዲቀጥልም ግልጽ ጥሪ መደረጉን የሚወክል ነው ሲል መግለጫው አክሏል። ይህ መንግስት የህዝብ ድጋፍ የሌለው በመሆኑ በማስወገድ ከተማዋን ላጥፋትና ህዝቡ ማለቂያ ከሌለው ጦርነት ልንታደገው ይገባል በሚል አስተያየት ሰጥተዋል።